አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በሀገራችን በሰሜኑ ክፍል በተለያዩ አካባቢዎች ያሉትን የጦር ሁኔታዎች በዛሬው ዕለት እጅ ላይ ከደረሱት መረጃዎች የማጋራችሁ ይሆናል። እንዲሁም ደግሞ የት አካባቢ ተለቋል፣ እነማንስ አካባቢዎች በጁንታው እጅ ናቸው የሚሉትንና የጁንታውንም አካሄድን በሚመለከት በርካታ መረጃዎች እጅ ላይ ይገኛሉ፣ የማጋራችሁ ይሆናል። እንዲሁም በሌላም መረጃ በርካታ እጅ ላይ የሚገኙ መረጃዎች አሉ። እነዚህን ጨምሬ በርካታ መረጃዎችን እንድታደምጡ እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ሀራ የምትገኘው በሰሜን ወሎ ዞን ጉባ ላፍቶ ወረዳ ሲሆን ከወልዲያ ቅርብ ርቀት ላይ ትገኛለች። ሀራ ለትግራይ ወራሪ መሸጋገሪያ ድልድይ ሆና ቆይታለች። ወደ ደቡብ ወሎ መርሳና እንዲሁም ወደ ሰዶማና ድሬ ሩቃ መሸጋገሪያ ሀራ ነበረች። ዛሬ ከየአቅጣጫው በተደረገው ትንፋሽ የማይሰጥ ጦርነት ወራሪው ኃይልም መግቢያ መውጫ ያጣ ሲሆን በወረባቦ በኩል ሚሌም፣ በመርሳ በኩልና ከታች በሃሮ በኩል በዛሬው ዕለት ሲሳደድ ውሏል። በዚህም መሰረት ሀራ ላይ ተከማችቶ የነበረው ኃይልም ሲጨንቀው በራሱ መንገድ አካባቢውን ለቆ ወጥቷል። በአሁኑ ሰዓት ሀራ ላይ መከላከያ የገባ ሲሆን ከገበሬው ጋር የተቀላቀሉ ወይም ደግሞ ተደብቀው የቀሩ ሊኖሩ እንደሚችሉ በማሰብ እየፈለገ በማጽዳት ላይ ይገኛል። ከታች ከጭፍራ በኩል ሀሮና ሰዶማ አካባቢ ሰፍሮ የነበረውን ጁንታም ባለ ከዘራው ሲቀጠቅጠው ውሏል። የሀሮ ከተነሳ ከወር በላይ ተቆርጠው ቀርተው እስካሁን ብቻቸውን በመታገል ላይ ያሉት የጉድራ ወርቅና የራያ ጀግኖች ከሰዶማና ድሬ ሩቃ ወንድሞቻቸው ጋር ተገናኝተዋል። እስካሁን ግን ተቆርጠው ቀርተው ብቻቸውን ሲታገሉ የቆዩ ቢሆንም አሁን ግን ከወንድሞቻቸው ጋር ተገናኝተዋል። በውጫሌ በኩል ያለው እነ ውርጌሳን ሊብሶንና መሃል አምባን ነጻ አድርጎ ወደ መርሳ እየተጠጋ እንደሚገኝ መረጃዎቹ ይጠቁማሉ። በሌላ በኩል ወልዲያን በተመለከተ ሰሞኑን በተደጋጋሚ በውስጥ ከሚደርሱን መልእክቶች የወልዲያ ሁኔታ ነው። ወልዲያ እስካሁን ድረስ በአሸባሪ ወራሪ ኃይል እጅ ስትሆን በቅርቡ መብራትና ውሃ መለቀቁም ተሰምቷል። በተረፈ በአሁኑ ሰዓት ወልዲያ ላይ የሚኖረው ሕዝብ የኑሮ ውድነቱ ከአቅም በላይ የሆነበት ሲሆን ወራሪው ኃይል ወልዲያ ላይ ከዞን አስተዳደር ጀምሮ እስከ ከንቲባ የራሱን ሰዎች ሾሞ እያስተዳደረና ለጊዜውም አንጻራዊ ሰላም እንዳለ ምንጮቻችን ይጠቁማሉ። የኑሮ ውድነቱና ችግሩ ግን ከአቅም በላይ መሆኑና በብዙ ሰዎች እንደተቸገሩ ሰምተናል። ዛሬና ትላንትና ደግሞ ከምናየው ተነስተን በቅርቡ ወልዲያን የወገን ጦር እንደሚቆጣጠር ተስፋ እናደርጋለን። በሌላ በኩል የጥንቃቄ መልእክቱም እንዲሁ ደርሶናል። ጦርነትን ፊት ለፊት ገጥሞ ማሸነፍ ያቃተው የትግራይ ወራሪና ተስፋፊ ኃይል እስካሁን ተቆጣጥሮ በቆየባቸው የሰሜን ወሎ አካባቢዎች አዲስ የጦርነት ስልት ይዞ ብቅ ብሏል። ወራሪው ኃይል ተቆጣጥሮ በቆየባቸው የሰሜን ወሎ አካባቢዎች አርሶ አደሩንና የራሱን ኃይል ምሽግ ሲያስቆፍር ነው የከረመው። ከሚቆፍረው ምሽግ ውስጥም የሚገቡ የጁንታው ኃይል የተለያዩ ናቸው። የሚገቡትን ኃይሎች እነማን የትኞቹም ምሽግ እንደሚገቡና የት ምን አይነት ምሽግ እንዳለ የራሳቸው ሰዎች አያውቁም። ይህን የሚያውቀው ኦፕሬሽኑን የሚመራው አካል ብቻ ነው። ተጭኖ የሚመጣው ኃይል ወደ ምሽጉ ሲገባ የገባው አካልና ጦሩን የሚመራው አካል ብቻ ካልሆነ በስተቀር የራሱን ጦር እንኳ እንዳያውቀው ተደርጎ በከፍተኛ ሚስጥር ተይዞ፣ ይህን ያደረጉት ደግሞ ጦራቸው ድንገት በሚማረክ እንኳን ሚስጥር እንዳይወጣባቸው ነው። የተወሰነው ማለትም ብዛት ያለው ጦራቸው አብዛኛው የቡድን መሳሪያ ይዞ ይዋጋል። የነፍስ ወከፍ መሳሪያ እንዳስፈላጊነቱ ይጠቀማሉ። በዚህም ድል ከቀናቸው ወደፊት ይሄዳሉ፣ ካልቀናቸው ደግሞ ወደኋላ ያፈገፍጋሉ። ከዛም የወገን ጦር ወደፊት ይገሰግሳል። ነገር ግን አንድ አደገኛ ነገር አለ። ይኸውም የነፍስ ወከፍ መሳሪያ የታጠቀው የጠላት ኃይልም ሆን ብሎ ከምሽጉ ያልወጣ ነገር ግን የእሱ ጦር ጥሎት የፈረጠጠው ከምሽግ ያልወጣ የጠላት ኃይል አለ። ይህን ኃይል የወገን ጦርም አላየውም። ምክንያቱም እያየው ጠላት መፈርጠጡን ነው እንጂ ተከትሎ ጠላትን እያሳደደ መሄዱን ነው የሚመለከተው። ነገር ግን ከበኋላው የቀረው ጠላት መኖሩን ልብ ሳይል ከዛም የጦር መሪዎቹ መኮንኖቹ እየተከታተሉ ትዕዛዝ ይሰጣሉ፣ ትኩረታቸው ወደፊት ስለሆነ። በዚህም ሰዓት ጁንታው ከመሸገበት ወጥቶ ከኋላ የጦሩን መሪ ይመታና ጦሩን ያለ መሪ በማስቀረት የወገን ጦር ተደናግጦ እንዲበታተን የማድረግ ሴራ ሸርበው እየሰሩ ይገኛሉ።
አሁንም ጁንታው ይህን ስልት እየተጠቀመበት በመሆኑ ከታማኝ ምንጮች በተገኘ መረጃ መሰረት ከቦታው የነበረውን ነባራዊ ሁኔታና አጋጣሚዎችን በማገናኘት የተገኘ ትክክለኛ መረጃ ነው። ስለሆነም ይህ መረጃ ለሚመለከተው አካል ይደርስ ዘንድ ቪዲዮውን share ማድረግ ይጠበቅብናል። ከዚህ ጋር ተያይዞ ጁንታው በመርሳና በመሀል አምባ መካከል የምትገኘውን ወታደራዊ ስትራቴጂክ ቦታ የሆነችውን ኒኒ በርን ከያዘ አንድ ወር ያለፈ ቢሆንም በዛሬው ዕለት ኒኒ በር እንደተሰበረ ከታማኝ ቦታ የተገኘ መረጃ ያመላክታል። ነገር ግን ወደ መርሳ የገባ እስካሁን የለም፣ ማጥቃትም ገና ነው። ምክንያቱም ኒኒ በር ላይ ይህንን አካሄድ ይጠቀሙታል ተብሎ በጥርጣሬ ስላለም አሁንም መከላከያ ሙሉ ኃይሉን ተጠቅሞ ኒኒ በር ላይ ምሽግ ሊኖር ስለሚችል እየተፈተሸ ይገኛል። ሌላኛው ደግሞ አሁንም ወራሪው ኃይል ሰሞኑን በጦርነት ብቻ ሳይሆን ያለ ጦርነትም እየሸሸ ይገኛል። ይህን እያደረገ ያለው ተሸንፎ ሳይሆን አሁንም ስትራቴጂ ነድፎ እየተንቀሳቀሰ እንደሆነ ለማወቅ ተችሏል። በሌላ በኩልም በብዙ አካባቢዎች ከገበሬው ጋር ተቀላቅሎ እየኖረ ያለውና የወገን ጦር ሲቀርብ ለመውጋት እየተዘጋጀው እንዳሉም የተሰማ ነው። አሁንም በተለይ በመርሳ ላይ በገጠራማው አካባቢ ይህን ስትራቴጂ ተጠቅመው እየሰሩ እንደሆነ መረጃ ደርሷል። በዚህ ስትራቴጂም አንድ መጠቀስ የማይፈለግ ቦታ ቢኖርም ነገር ግን ሰራዊታችን ላይ አደጋ አድርሰዋል። ስለዚህ ጥንቃቄ እንዲደረግ ለሚመለከተው አካል ሁሉ መረጃውን በማሰራጨት የበኩላችንን ትግል ማድረግ ይጠበቅብናል። በሌላ መረጃም አየር ኃይላችን በአፋር ያለውን ተልዕኮ ጨርሶ አሁን ፊቱን ወደ ወሎ አዙሯል። ትናንትና ኒኒ በር አካባቢ ተጠግቶ የነበረው የመከላከያ ሰራዊት በዛሬው ዕለት ኒኒ በርን ከሰበረ በኋላ አሁን መሳሪያዎችን ማውደም ጀምሯል። ዛሬ ላይ በርካታ ኒኒ በር የተጠመዱ መሳሪያዎችን በማውደም መርሳ ሐራን ያለውን ብረት ለበስ ወራሪ እያሳደደ ነው። የራያ ፋኖዎች ደግሞ አሎ ከተማን ተቆጣጥረውና በደንብ አጽድተው አሁን ወደ ሐራን እየገሰገሱ ነው። ስለዚህ ሙሉ በሙሉ በመርሳ ማጥቃት ባይጀምርም በዳር አካባቢ አሁንም ያሉትን የጁንታው ቡድን እያሳደደ እየወቃው ነው። በአጠቃላይ በዚህ በ3 ቀን በተደረገ ለአስጨራሽ ውጊያ በደቡብ ወሎ ያለው ሙሉ በሙሉ እየወጣ ሲሆን፣ ነገር ግን አሁንም ሰርጎ ገቦች ሊኖሩ እንደሚችሉ ጥርጣሬዎች እየወጡ ነው። ነገር ግን እነዚህ ሰዎች አሁንም በህብረተሰቡ ዘንድ ሰርጎ በመግባት ሲቪል በመምሰል በማህበረሰቡ ላይ ጥቃት እያደረሱ እንደሆነ መረጃዎች እየወጡ ነው። ከሰሜን ወሎ ደግሞ እስከ ኒኒ በር ወይም ደግሞ መርሳ ድንበር ድረስ አሁንም በመከላከያ እጅ ቢሆንም አሁንም ከኋላ ከማህበረሰቡ ጋር እየተቀላቀሉ እንደሆነ የአካባቢው አንዳንድ ማህበረሰቦች በአይን እያዩ ጥቆማ እያደረሱ ነው። ስለሆነም እነዚህ ሰርጎ ገቦች ሙሉ በሙሉ ስላልወጡ ከሲቪሉ ጋር እየተመሳሰሉ በማህበረሰባችን ላይ ጥቃት እያደረሱ ስለሆነ አሁንም መላው ህዝባችን ሊጠነቀቅ ይገባል። በተያያዘ ዜናም በወረባቦ ወረዳ አሸባሪው የህወሓት ቡድን ጥቃት በማድረግ በወረባቦ ወረዳ በገባባቸው ቀበሌዎች ከፍተኛ ጉዳት ያደረሰ ቢሆንም ቡድኑ በወረዳችን ከተማ ቢስቲማ ሳይገባ ከወረዳችን ውሎ ሳያድርም በመጣበት አቅጣጫ እንዲመለስ ተደርጓል ሲሉም የወረባቦ ወረዳ ዋና አስተዳዳሪ አቶ ካሊድ መሐመድ ተናገሩ። እንደ አቶ ካሊድ ገለጻም የአሸባሪው የጠላት ኃይል ወደ ወረዳችን እንዳይገባ የቅድመ ዝግጅት ስራ ስንሰራ የቆየም ቢሆንም ጠላት በሰሜን ወሎ ዞን አደናባሪ በሆነው በ018 ቀበሌ በኩል በመግባት በማህበረሰባችን ላይ ከፍተኛ ጉዳት አድርሷል። ንጹሐንን ገድሏል፣ ንብረቶችን ዘርፏል፣ አውድሟል። ከሰው ልጅ የማይጠበቁ አስነዋሪ ነገሮችን አድርጓል። ይህን የጠላት ኃይል ከወረዳችን ለማስወጣት ከፍተኛ ርብርብ በማድረግ ጠላትን ከወረዳችን ማስወጣት ችለናል ሲሉ ገልጸዋል። የወረባቦ ማህበረሰብ ድሮ አባቶቻችን ከትጥቅ ወይም ደግሞ መሳሪያ ተለይተው አያውቁም ነበር። ነገር ግን ትጥቃችንን ህወሓት በነበረበት ሰዓት በሀገር ባህር ቆቴ አስፈትቶ ወስዶብናል። ለረጅም ዓመታት ትጥቅ አስፈትቶ ሶስት ተክሎብን ሄዷል። ያም ቢሆን ግን የነበረው ግጭትና ጭቆና እልክ ቁጥር አስይዞትም ማህበረሰቡ ያለውን መሳሪያ ጦር፣ ጎራዴ፣ አንካሴ ይዞም በውጊያ ቦታ ድረስ በውጊያ መሃል ድረስ በመሄድ ለዲሽቃ ለሚተኩሱበት ውሃ ሲያቀብል ሳይፈራ በታገለ ጠላትም በወረዳችን ውሎ እንዳያድር በመጣበት አቅጣጫ ለመመለስ ተችሏል ሲሉም አቶ ካሊድ ተናግረዋል። ይህን የጠላት ኃይል ለማስወጣት የማህበረሰባችን አስተዋጽኦ ደግሞ በተለይ የቢስቲማና አካባቢ ወጣቶችና ባለሀብቶች በመደራጀት ለሰራዊቱ ደጀን በመሆን ጥይት ሳይፈራ ጦር ግንባር ድረስ በመሄድ ስንቅና መሳሪያ በማቀበል ሰፊ ርብርብ አድርጎ ራሱን መስዋዕት በማድረግ ከፍተኛ ሚና ተጫውተዋልና ለወረዳችን አመራሮችና ማህበረሰባችን ያደረገው ሰፊ ርብርብ ላቅ ያለ ምስጋና አቀርባለሁ። በተለይም ለወረዳችን ወጣቶች ያለኝ አድናቆት ላቅ ያለ ነው በማለት የገለጹ ሲሆን፣ በመጨረሻም የጠላት ቡድን ከወረዳችን ሙሉ በሙሉ የወጣ ቢሆንም እንደ አያቶቹ አያቶቻችን እየተመላለሰ ሲያስቸግርም እንደነበረው ዋጅራት ሊያስቸግረን ስለሚችል እኛም እንደ አያቶቻችን ዳግም ወደኛ እንዳይገባ በመደራጀት አካባቢያችንን በንቃት በመጠበቅ ይኖርብናል ብለዋል። ይህ ጦርነት ትምህርት ሰጥቶናል። ማህበረሰባችን ከዚህ ትልቅ ትምህርት ወስዶ እድሜው ከ18 እስከ 25 የሆነ ወጣት በሙሉ መከላከያን ተቀላቅሎ የሀገርን ዳር ድንበር በማስጠበቅ እንዳለበት መልእክታቸውን አስተላልፈዋል። ክቡራት አድማጮች፣ ያስኩላችሁ መረጃዎች እነዚህን ይመስላሉ። በሌላ ትኩስና አዲስ መረጃ እስከምንገናኝ ከወዲሁ የምሰናበታችሁ ኡመር ደሴ ቱብ ነኝ። ለዩቱብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እንዲሁም አዲስና ትኩስ መረጃ ከቦታው እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።